ከ10 ዓመታት በኋላ የዓለማችንን ቁንጮ መሪዎች ፕሬዚዳንት ፑቲንና ፕሬዚዳንት ትራምፕን በአሜሪካ ምድር ያገናኘው የሩሲያ ዩክሬን ጦርነት በመሪዎቹ ውይይት ይረግባል ተብሎ ቢጠበቅም በሌላኛው አጽናፍ በምዕራባውያን ሀገራት መካከል ባለው ልዩነት ላይ ሽብልቅ ያስገባ ክስተት ሆኗል። ፑቲንን እንደ ጠላት ሳይሆን ተነፋፍቆ እንደከረመ የቅርብ ወዳጅ በፈገግታና በታላቅ ክብር ተቀብለው ያስተናገዱ ትራምፕ ውይይታችን ገንቢ ነበር ሲሉ በማሞካሸት በከንቱ እንዳልደከሙ አሳውቀዋል። በትራምፕ የተደረገላቸው አቀባበል ልብን የሚያሞቅ እንደነበር ከፊታቸው የሚነበብባቸው ፑቲን በበኩላቸው ከውይይቱ በኋላ በሰጡት መግለጫ በአላስካ የተደረገው ንግግር ተሳታፊ ወገኖችን ለአስፈላጊ ውሳኔዎች ያቀረበ ነበር ሲሉ ማወደሳቸው ይታወቃል። ይህ በእንዲህ እንዳለ የትራምፕና ፑቲንን ሰሞነኛ ጥምረት ከዩክሬን ቀንደኛ አውሮፓውያን አጋሮች ጋር ያላተመ ትልቅ የልዩነት መስመርም ተፈጥሯል። ይኸው አሜሪካንንና የአውሮፓ አጋሮቿን ለሁለት ከፍሏል የተባለው ጉዳይ ደግሞ ፕሬዚዳንት ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር በ2014 በሩሲያ የተያዘችውን የክሬሚያ ደሴትን መመለስና የዩክሬን የኔቶ አባልነት ፍላጎትን ውድቅ ያደረጉበት መግለጫ ነው። የዩክሬንን ጦርነት ለመቋጨት ክሪሚያን ለዩክሬን መመለስና ኔቶን መቀላቀል ምርጫ አይሆንም ያሉት ትራምፕ በባራክ ኦባማ አስተዳደር ወቅት ወደ ሩሲያ የጠቃለለችው ክሪሚያ ወደ ዩክሬን አትመለስም፣ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን መቀላቀልም አይታሰብም፣ አንዳንድ ነገሮች መቼም አይቀየሩም በማለት ትሩዝ በተሰኘው ማህበራዊ ትስስር ገጻቸው ላይ ጽፈዋል። ትራምፕ አክለውም ፕሬዚዳንት ቮሎዲሚር ዜሌንስኪ ጦርነቱን ማቆም ከፈለገ በአስቸኳይ ሊያስቆመው ይችላል፣ አሊያም ግጭቱ ሊቀጥል ይችላል፣ ግን እንዴት እንደተጀመረ ያስታውሱ ሲሉ አስታውቀዋል። ኔቶን የመቀላቀል ሀሳቧ ዳግም ወረራ እንዳይከፈትባት ዋስትና የሚሰጣት ስለመሆኑ ደጋግማ የምታነሳ ዩክሬን በበኩሏ የትራምፕ ሀሳብ የሚዋጥላት አልሆነም። ከዚህም ባለፈ በሩሲያ እጅ የሚገኙ በማዕድን ሀብቶች የበለጸጉ መሬቶችን ለሞስኮ ታስረክብ የሚለውን መደራደሪያም በጽኑ ተቃውሞች ቀጥላለች። ሩሲያ በአሁኑ ወቅት የሉሃንስክን ሙሉ ግዛት ጨምሮ ከ20% በላይ የዩክሬን ግዛትን ይዛ የምትገኝ ሲሆን ቁልፍ ስትራቴጂካዊ ጠቀሜታ ያላቸውን ከተሞች ለመቆጣጠር ጠንካራ ግስጋሴ እያደረገችም ትገኛለች። የሩሲያ ጦር በዶኔትስክ ህዝባዊ ሪፐብሊክ ኮሎዴዚን የተሰኘውን ሰፈር ነጻ ማውጣቱን ከቀናት በፊት ያስታወቀው የሀገሪቱ መከላከያ ሚኒስቴር የሩሲያ ወታደሮች በዲኒፕሮፔትሮቭስክ ክልል የቮሮኖን መንደርንም ሙሉ በሙሉ ነጻ ወጥተዋል ብለዋል። ዲኒፕሮፔትሮቭስክ ክልል ከምስራቃዊ ዩክሬን ወደ ማዕከላዊ ዩክሬን የሚደረገውን የሩሲያን የማጥቃት ሽግግር በሚገባ ለማጠናከር ትልቅ ስትራቴጂካዊ ጠቀሜታ ያለው ስለመሆኑ የሚነገርለት ሲሆን በከፊል በሩሲያ እጅ የሚገኘውን የዶኔትስክን አካባቢ በመቁረጥ ክልሉን ሙሉ በሙሉ ለመቆጣጠርም ወሳኝ እገዛ እንደሚያደርግ የወታደራዊ ሳይንስ ባለሙያዎች ያነሳሉ። ለዚህም ነው ዲኒፕሮፔትሮቭስክን በእፍኝ ውስጥ ማስገባት ከሚሊዮን ዶላሮች በላይ ዋጋ ያሰጣል የሚባልለት። ትራምፕ ከጦርነቱ ጅማሮም ሆነ በፊት ቀድሞውኑም በሩሲያ እጅ ያሉ አካባቢዎች ሩሲያ እንደሆኑ ይቆዩ የሚለው ሀሳብም ለሩሲያ የልብ ልብ የሰጠ፣ በተቃራኒው ዩክሬንና አጋሮቿን እያሸበረ የቀጠለ ሆኗል። ለወትሮም ልባቸው ለፑቲን ስስ ነው የሚባላቸው ትራምፕ በዜሌንስኪ ላይ የጣሉት ይኸው ዱብዳ የመጣው ከቮሎዲሚር ዜሌንስኪና ግንባር ቀደም የአውሮፓ መሪዎች ጋር ከሚያደርጉት ወሳኝ ጉባኤ በፊት መሆኑ ደግሞ ብዙዎችን ለሁለት ጎራ ከፍሎ እያነጋገረ ይገኛል። ዶናልድ ትራምፕ በቀጣይ የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪን ጨምሮ ከተለያዩ የአውሮፓ ሀገራት መሪዎች ጋር በዋሽንግተን ዲሲ ይወያያሉ ተብሎ የሚጠበቅ ሲሆን ከውይይቱ አስቀድሞም ይህን ያህል ቁጥር ያላቸውን የአውሮፓ ሀገራት መሪዎችን በአንድ ጊዜ አነጋግሬ አላውቅም፣ መሪዎቹን ተቀብዬ ማስተናገድ በመሆኔ ኩራት ይሰማኛል ብለዋል ትራምፕ በልጥፋቸው። ይሁንና የአሜሪካና የዩክሬን ውይይት እንደ ፑቲን ሁሉ የሰመረ ይሆናል ተብሎ አይጠበቅም። ከ5 ወራት በፊት ዜሌንስኪን በዋይት ሀውስ ተቀብለው ያነጋገሩት ትራምፕ በወቅቱ ብዙዎች ክብረ ነክ ሲሉ በገለጹት መልኩ በቁጣና በኃይለ ቃል መነጋገራቸው የሚታወስ ሲሆን ዛሬም ይኸው እንዳይደገም የሚለውም ስጋት በበርካቶች ዘንድ አድሯል። ከትራምፕ ጋር ከታቀደው ውይይት አስቀድሞ ዩክሬን ከአውሮፓ ሀገራት መሪዎች ጋር ባካሄዱት የበይነ መረብ ውይይት የአውሮፓ ሕብረትም ሆነ ሀገራቱ በተናጠል በምንም መልኩ ከዩክሬን ጎን እንደሚቆሙ ቃል የገቡ ሲሆን ጦርነቱን ለማቆም ኪየቭ ለሞስኮ መሬት ትስጥ የሚለው ሀሳብ በፍጹም የማይታሰብ ስለመሆኑ አስታውቋል። ታዲያ ይህ አቋማቸው ሀገራቱን ቁልፍ አጋራቸውና ቀኝ እጃቸው ከሆነችው አሜሪካ ጋር እንዲያላትማቸውና እንዲያራርቃቸውም ሰግቷል። ዩክሬን በሩሲያ የተያዙባት መሬቶች በዚያው ይቀጥሉና ኔቶን የመቀላቀል እቅዷን ትርሳ በሚሉት ሀሳቦች ላይ የማትስማማ ከሆነ ከአውሮፓ አጋሮቿ ጋር ከዚህ የተሻለ አዲስ የመደራደሪያ ሀሳብ ይዛ ትቀርባለች ተብሎ ይጠበቃል። ሩሲያ ልትስማማ የምትችልበት የድርድር ሀሳብ በዩክሬን በኩል ይፋ የማይደረግ ከሆነ ግን ጦርነቱን ይቋጨዋል ተብሎ የሚጠበቀው ጭላንጭል ተስፋ ብርሃን ተዳፍኖ ግጭቱ ዳግም በአውዳሚነቱ ተባብሶ የሚቀጥል ይሆናል ሲሉ የስካይ ኒውሱ የደህንነትና ወታደራዊ ሳይንስ ተንታኙ ፕሮፌሰር ማይክል ክላርክ ተንብየዋል። የእንግሊዙን ጠቅላይ ሚኒስትር ኬር ስታርመር፣ የፈረንሳዩን ፕሬዚደንት ኢማኑኤል ማክሮን ጨምሮ ስድስት የሚደርሱ የኪየቭ አውሮፓ አጋሮች ከትራምፕ ጋር በሚደረግ ውይይት ከዩክሬን ጎን ይቆማሉ ተብሎ ሲጠበቅ በማዕድን ሀብት የበለጸጉትን የዶኔትስክና ሉሃንስክ ክልሎች ለሩሲያ ማስረከብ በሚሉ ሀሳብ ላይ በጽኑ ተቃውሟቸውን ያቀርባሉ ተብሏል። እንደ ስካይ ኒውስ ዘገባ ከሆነ ትራምፕ በቅድሚያ ከዜሌንስኪ ጋር በተናጠል ከተወያዩ በኋላ ከተቀሩት የአውሮፓ መሪዎች ጋር በጋራ የሚመክሩ ይሆናል። ሩሲያና አሜሪካንን እንደ ባላንጣ ሳይሆን እንደ ጎረቤት ሀገር ያገናኝ ነው ተብሎ በፑቲን የተወደሰው የአላስካ ውይይት ተጠናቋል። ከአውሮፓ ሀገራት መሪዎች ጋር የሚደረገው ውይይትስ ምን ይዞ የመጣ ይሆን የሚለው ጉዳይም በቀጣይ የሚታይ ይሆናል። ተጠባቂው የትራምፕና የፑቲን ውይይት ከተጠናቀቀ በኋላ የሩሲያው ፕሬዚደንት ፑቲን በሰጡት ቁልፍ መግለጫ በአላስካ የተደረጉት ውይይቶች ተሳታፊ ወገኖችን ለአስፈላጊ ውሳኔዎች ያቀራረቡ ናቸው ብለው የአላስካ ውይይት ለሩሲያ አቋሟን በእርጋታና በዝርዝር ለማስቀመጥ እድል ሰጥቷል ሲሉ ማድነቃቸው ይታወቃል። በዩክሬን ያለው ጦርነት እንዲቆም ትፈልጋለች፣ የቀውሱ መነሻ መንስኤዎችን ማስወገድ ለእልባቱ መሰረት መሆን አለበት ስትል በድጋሚ አስረግጣ የገለጸችው ሩሲያ የአላስካ መጎብኘት ወቅታዊና በጣም ጠቃሚ ነበር፣ የዩክሬን ቀውስ በፍትሐዊ መንገድ ለመፍታት ውይይት ተደርጓል ነበር ያሉት ፑቲን በወቅቱ። ከዚህ ባለፈ ከትራምፕ ጋር የተደረገ ውይይት ሐቀኛና ጠቃሚ ነበር ያሉት ፑቲን ሩሲያ እንደ አሜሪካ ሁሉ የዩክሬን ግጭት በተቻለ ፍጥነት እንዲቆም እንደምትፈልግም አስታውቀው ነበር። የአሜሪካው ፕሬዚዳንት ዶናልድ ትራምፕም ከፑቲን ጋር በአላስካ ካደረጉት ውይይት በኋላ ለፎክስ ኒውስ በሰጡት አስተያየት በብዙ ነጥቦች ላይ ተስማምተናል፣ ከፑቲን ጋር በጣም ጥሩ ውይይት አድርገናል ማለታቸው ይታወሳል። በትናንትናው ዕለትም ፕሬዚዳንቱ የክራይሚያን መመለስና የኔቶ አባል መሆኑን ፍላጎት ውድቅ ባደረጉበት የትሩዝ ማህበራዊ ድረገጽ ልጥፋቸው የዩክሬኑ ፕሬዚደንት ዘለንስኪ ከፈለጉ ከሩሲያ ጋር ያለውን ጦርነት ወዲያውኑ ሊያስቆሙት ይችላሉ ወይም መዋጋት ሊቀጥሉ ይችላሉ። ከ12 ዓመት በፊት አንድም ጥይት ሳይተኮስ ኦባማ የሰጧቸው ክራይሚያ አትመለስም፣ ዩክሬንም የኔቶ አባል አትሆንም፣ አንዳንድ ነገሮች በፍጹም አይቀየሩም ብለዋል። በዚህም የአሜሪካው ፕሬዚደንት ዶናልድ ትራምፕ ዩክሬን በሰላም ስምምነቱ መሰረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገር እንደማትሆን ገልጸዋል። ትራምፕ በዋይት ሀውስ ከዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ከሚያደርጉት ውይይት ቀደም ብሎ በማህበራዊ ትስስር ገጻቸው ዩክሬን በፈረንጆቹ 2014 ሩሲያ የጠቀለለችውን የክሬሚያን ግዛት መልሳ ማግኘት እንደማትችልም አስታውቀዋል። ትራምፕ በሰጡት መግለጫ ፕሬዚዳንት ዜሌንስኪ የሩሲያ ዩክሬን ጦርነትን ከፈለጉ መቋጨት እንደሚችሉም ጠቅሰዋል። እጅግ ተጠባቂ በነበረው የአላስካ ውይይት ከሩሲያ ፕሬዚደንት ቭላዲሚር ፑቲን ጋር የመከሩት ዶናልድ ትራምፕ በዚህ አቋማቸው አሁንም ለሩሲያ እየወገኑ ነው የሚለውን ሀሳብ ከኪየቭ በኩል ሊስተናገድባቸው አድርጓል። የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪን ጨምሮ በርካታ የአውሮፓ ህብረት አባል ሀገራት መሪዎች ወደ ዋሽንግተን ተጉዘው በሩሲያና ዩክሬን ጦርነት ዙሪያ ከፕሬዚዳንት ዶናልድ ትራምፕ ጋር የሚመክሩ ሲሆን የዛሬው የትራምፕና የዜሌንስኪ ውይይትም ለዩክሬን ወደፊት ሁኔታ እጅግ ወሳኝ መሆኑ እየተነገረ ይገኛል። ባሳለፍነው አርብ ከሩሲያው ፕሬዚዳንት ፑቲን ጋር በአላስካ በዩክሬን ሁኔታ ላይ መወያየታቸው ሲታወስ ፕሬዚዳንት ቮሎዲሚር ዜሌንስኪን ጨምሮ ከአውሮፓ መሪዎች የሚያደርጉት ውይይትም ተስፋና ስጋትን ይዞ ውጤቱን እየጠባበቀ ይገኛል። ትራምፕ ከሩሲያው አቻቸው ቭላዲሚር ፑቲን ጋር ከተወያዩ ከቀናት በኋላ ነው መሪዎቹ ወደ አሜሪካ ተጉዘው በጉዳዩ ላይ የሚወያዩት። ዜሌንስኪና የተለያዩ የአውሮፓ መሪዎች ዛሬ ዋሽንግተን ገብተው ሪፐብሊካኑን የማሳመን ስራ ሊከውኑ እንደሚችሉም ግምቶች እየተቀመጡ ነው። የዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍም ሩሲያ የተወሰነ የግዛት ልውውጥ ለማድረግ ተስማምታለች የሚል መረጃ ባጋሩበት ሰዓት ነው አውሮፓውያን ዜሌንስኪን አግዘው ተደራዳሪ እስከመሆን ያላቸውን ፍላጎት እየገለጹ የሚገኙ ተብሏል። ልዩ መልእክተኛው አክለውም የሩሲያው ፕሬዚዳንት ቭላዲሚር ፑቲን ለዩክሬን የኔቶን አይነት የደህንነት ዋስትና አይነት እንደሚኖር ቃል መግባታቸውን ተናግረዋል። ፕሬዚዳንት ዜሌንስኪም አሜሪካ ያቀረበችውን የደህንነት ዋስትና ታሪካዊ ሲሉ ጠርተውታል። ዶናልድ ትራምፕ ከዜሌንስኪ ጋር በተለያዩ ጉዳዮች ዙሪያ በተለይም ከዚሁ ከጦርነቱ ጋር በተገናኘ እወያያለሁ በሚልም በትሩዝ ሶሻል ሚዲያቸው ላይ ይፋ አድርገዋል። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደርሌይን እና የተለያዩ የምዕራቡ ዓለም መሪዎች ከዜሌንስኪ ጋር ሆነው ትራምፕን ያማክራሉ ተብሎ የሚጠበቅ ሲሆን ዶናልድ ትራምፕ በተቻለው ፍጥነት ዜሌንስኪንና ፑቲንን ለማገናኘት ሀሳብ እንዳላቸውም ፍንጭ ሰጥተዋል። መሪዎቹ ለውይይት እየተዘጋጁ ባለበት ወቅት ግን አሁንም የሩሲያ ጥቃት ቀጥሏል መባሉን የተለያዩ ዓለም አቀፍ መገናኛ ብዙኃን በዘገባዎቻቸው ያስነበቡ ነው።